بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. السنة والبدعة የሚለው ይሆናል خذ عقيدتك ያለን ደርስ ማለት ነው። السنة والبدعة، باب السنة والبدعة ብዙ መሰለኝ ቆም ነው። ሱናንና የነቢዩን عليه الصلاة والسلام መንገድ በተመለከተና እንዲሁም መጤ ፈሊጦችን በተመለከተ ይሆናል ማለት ነው። የዛሬ ርዕሳችን የሚያትተው ሱናና ቢድዓ፣ እነዚህ ሁለት ተቃራኒ ነገራቶች ናቸው። አንዱ ከመጣ ሌላው አይኖርም። አንዱ ከመጣ ሌላው አይኖርም፣ በተለያየ አቅጣጫ ካልሆነ በስተቀር እንጂ ማለት ነው። السنة والبدعة 56ኛ ነጥብ ጥያቄ፣ هل في الدين بدعة حسنة፣ ለመሆኑ በዲን ውስጥ በሃይማኖት ውስጥ بدعة حسنة መልካም ፈሊጥ መልካም ፈጠራ አለን የሚል ጥያቄ ይነሳል። መልካም ፈጠራ ተፈጥሮ ዲን ውስጥ የተጨመረ ነው፣ ተቀጽላ ነው። ነገር ግን ጥሩ የሚባል ፈጠራ አለ ወይ የሚል ነው። ዲን ውስጥ ነው። ቢድዓ ዝም ብሎ ቢድዓ ይኖራል። ቢድዓ ሁለት አይነት ቢድዓዎች አሉ። አንደኛው ቢድዓ ዲን ውስጥ የሚፈጠር ነው። ሌላው ቢድዓ ደግሞ ቴክኖሎጂ ውስጥ ያለ ፈጠራ ነው። ዲን ላይ ያለ ነገር ፈሊጥ ነው፣ የተወገዘ ነው፣ አደጋ ነው። እሱን ነብዩ عليه الصلاة والسلام በሐዲሳቸው كل بدعة ضلالة ሲሉ ያስወጡትና ሙሉ በሙሉ ቢድዓ መጥፎ ነው ብለው የገለጹት ያንን ነው ነብዩ عليه الصلاة والسلام ማለት ነው። አለበለዚያ ቢድዓ በሌላ ገጽታ ስንመለከት ዱንያ ውስጥ ያለ ቴክኖሎጂ አዳዲስ የደረሰባቸው እነዚህ ፈሊጦች ምንም አይደሉም። ምክንያቱም በመለኮታዊ ትእዛዝ የሚጸድቅ ነገር አይደለም። ዱነውይ ነገር የፈጠራ ችሎታ ሐራም ነገር አይቀላቀልበት እንጂ ሰውየው በምንጣፍም ሆነ በልብስም ሆነ እንደዚሁም በሞባይል ምን የመሳሰሉት አዳዲስ ፈሊጦች ይመጣሉ። እነዚህ ሐራም አጋዥ እንዳይሆን ወደ ሐራም የማይቀላቀል እንደሆነ እንጂ ችግር የለም። እሱ አይደለም እየተወገዘ ያለው። አሁን ዲን ውስጥ ያለው ነው የምንመለከተው። በዲን ውስጥ ያሉ ፈሊጦችን ነው። በዲን ውስጥ ያሉ ፈጠራዎችን ነው። እነሱ ነው ነብዩ عليه الصلاة والسلام كل بدعة ضلالة ፈጠራ ሁሉ ጥመት ነው ብለው የገለጹት እነሱ ነው። እስኪ እንመልከት። هل في الدين بدعة حسنة? ሰዎች በተሳሳተ አመለካከት እዚሁ ቀድሜ ስነግራችሁ ምን አይነት አላቸው? ቢድዓ እንትን መውሊድ ቢድዓ ነው ትላላችሁ? አዎ እንላለን። ነብዩ عليه الصلاة والسلام መኪና ይዘው ነበር ወይ? ይሄስ ቢድዓ አይደለም ወይ? እናንተስ ሞባይል ይኸው ትይዛለህ አይደል? ነብዩ ይዘዋል እያሉ ይጠይቃሉ። ይሄ የዋህ ጥያቄ ነው። መጀመሪያ ኪታብ አይቶ የሚያውቅ ሰው እንደዚህ አይነት ጥያቄ አያነሳም። ለምን ቢድዓ መውሊድ እኮ አላህ ዘንድ ለመቃረቢያ ብለው የሚያደርጉት ነገር ነው። ስለዚህ እዲን ላይ አጅር እናገኝበታለን ብለው የሚያደርጉት ነገር ነው። ዱነውይ አይደለም፣ ዲንይ ነው። ሞባይል የሚባለው ዱነውይ ነው። መኪናም ዱነውይ ነው። ምንጣፍም ሆነ ዱነውይ ነው። እነዚህ ከዱንያ ጋር የተያዙ ነገራቶች እዚህ ውስጥ ተቀላቅለው አይነገሩም። መጀመሪያ እዚህ ውስጥ አይቀላቀሉም። እነዚህ እምን ውስጥ ያለ በዱንያ ጉዳይ ያለ ማለት ነው። እየተቆጠረ ያለው ከዲን ጋር ያለ ነገር ነው። ዲን ጋር ያለ ነገር ነው። ስለዚህ ጤፍ እንጀራ በልተዋል ነብዩ፣ ምንጣፍ ላይ ሰግደዋል ወይ ነብዩ፣ እንትን መኪና ይዘዋል ወይ ነብዩ፣ ሞባይል ይዘዋል ወይ ነብዩ እያሉ የሚያነሱት ይሄ ዱነውይ ነው። ዱነውይ ጥያቄን አታንሱ። ዲን ነው። ዲን በመለኮታዊ ትእዛዝ ወይንም ደግሞ በወህይ ስለሚጸድቅ ሌላ እጅ ማንም እንዳያስገባ የተደረገና የታገደ ነው። كل بدعة ضلالة ሲባል كل بدعة في الدين ማለት ነው። ዲን ውስጥ ያለ ቢድዓ ሁሉ ጥመት ነው። ስለ ዱንያውማ ጉዳይ እናንተ ታውቃላችሁ ብሏል ነብዩ عليه الصلاة والسلام ማለት ነው። ግልጽ የተቀመጠ ነው። ሐራም ብቻ ወደ ሐራም መዳረሻ እንዳይሆን ሐራም እንዳይሰራበት እንጂ ማለት ነው። هل في الدين بدعة حسنة፣ ለመሆኑ እምነቱ ውስጥ ቢድዓ ሐሰና መልካም ፈጠራ አለን? መልካም ጥሩ የሚባል ቢድዓ አለን ነው። መልሱ ይህን ይመስላል። ليس في الدين بدعة حسنة፣ እዲናችን ውስጥ بدعة حسنة የሚባል ነገር የለም። አሁንም እዚሁም ላይ ራሱ እነሱ ደርበው አምጥተዋል። ቢድዓ በሁለት ይከፈላል አሉ። እምን ውስጥ? ዲን ውስጥ ያለውን ቢድዓ ሁለት ከፈሉት። አይቻልም፣ አይቻልም። እኛ የከፈልነው ነብዩ عليه الصلاة والسلام ከነብዩ መሰረት ተነስተን ነው። እንዴት ያደረግነው?
ቢድዓ ዱነውይና ዲንይ፣ ዲንይ ላይ በወህይ የጸደቀ መሆን አለበት። كل بدعة ضلالة ብለዋል። በዱንያ ጉዳይ ላይ ደግሞ ነቢ عليه الصلاة والسلام መዲና ሲሄዱ የመዲና ሰዎች ያዳቅሉ ነበረ፣ የቴምር አበባ ማለት ነው። እያዳቀሉ አገኟቸው። ነቢ عليه الصلاة والسلام ይህንን እንኳ ብታዩት እኔ ሌላ ምን አይታየኝም አሉ ነቢ عليه الصلاة والسلام። ተዕቢሩን ማዳቀሉን ተው እንደ ትውት አደረጉት። ልክ ማዳቀሉን ሲተውት ነቢ عليه الصلاة والسلام መጨረሻ ላይ ማዳቀሉን የተውት ሰዎች መጡ። እንዴት ነው ምርታችን እኮ ቀነሰ يا رسول الله። ለምን እያዳቀልን ነበረ፣ አሁን ማዳቀሉን ስንተው ጊዜ ምርት አይ أنتم أعلم بدنياكم፣ ስለ ዱንያ ጉዳይ እናንተ ታውቃላችሁ አሉ ነቢ عليه الصلاة والسلام። ባይሆን በይዕን በተመለከተ፣ ንግድን በተመለከተ፣ የገበያ ልውውጥ በተመለከተ ዲኑ ይገባል እዛም ውስጥ። ግን አሁን ተዕቢርን በተመለከተና አፈጣጠርን እርሻን በተመለከተ ወደ ታች ረሰው ወደ ላይ ረሰው አግድም ረሰው ተልመህ ረሰው ዘር ቅድሚያ ዝራ ካረስክ በኋላ ዝራ የሚባለውን ዲኑ አይገባም። ይሄ የሰው ልጆች በተጀሩብ የሚያገኙት ነው። ይሄ እንትን ጤፍ የሚዘራው ከታረሰ በኋላ ነበረ። አንተ ደግሞ ለምን ቢድዓ ትሰራለህ? ሳይታረስ በፊት ለምን ጤፍ ትዘራለህ? አይባልም። እንደዚህ አይነት ጭቅጭቅ ውስጥ አይገባም። ሰው እንደ ተጀርቦ ያደርጋል። እዛ ላይ ነው ዲኑ የማይገባው እንጂ እምነት መለኮታዊ ትእዛዝ ላይ ማንኛውም ላይ ይገባል። እዚህ ዲን ውስጥ ከገቡ በኋላ ከመጡ በኋላ ግን ቢድዓን ሁለት ሰነጠቁ ሰዎች። እነዚህ ሙብተዲዎች ናቸው ይሄን የሚያደርጉት። የነሱ ስልት ነው፣ የነሱ አካሄድ ነው። ቢድዓን ሁለት ሰነጠቁና ምን አሉ? ቢድዓቱን ሐሰናና ሰይአ አሉ። እዙ ዲን ውስጥ ማለት ነው። ዲን ውስጥ መውሊድ ሐሰና ቢድዓቱን ሐሰና፣ አውራድ ማለት ቢድዓቱን ሐሰና፣ እስቲጋሳ ወደ ዶሪ ቦታ መሄድ ቢድዓቱን ሐሰና፣ ወልዮች ጋር አርዶ ይዞ መሄድ ቢድዓቱን ሐሰና፣ ስለነሱ ጉዳይ እነሱ መለመን ወደ እነሱ ድረሱ ማለት ቢድዓቱን ሐሰና። ይሄን ሁሉ ሐሰና አሉት እንዳለ ወደዛ ሀዲያ እየያዙና ስለታቸውን እየያዙ የሚተሙት በዚህ ነው። ነገር ግን ነብይ عليه الصلاة والسلام በሐዲሳቸው እጥር ምጥን ያላረፍተ ነገር ገልጸዋል። በተለያዩ ጥቅሶች ከመጥቀሳቸው ጋር فإن كل بدعة ضلالة وكل ضلالة في النار ብለው ነብይ عليه الصلاة والسلام ጉዳዩን ጨርሰው አጠቃለውታል። ስለዚህ ቢድዓ ሁሉ ጥመት ነው፣ ጥመት ሁሉ ደግሞ የእሳት ነው። ሙስተሒቅ ለና እንግባበት። ليس في الدين بدعة حسنة፣ እዲን ውስጥ ቢድዓቱን ሐሰና መልካም ፈጠራ የሚባል ነገር የለም እዲኑ ውስጥ እያላቸው ነው። ይህንን አስምሩበት። እዲኑ ውስጥ ቢድዓተን ሐሰና የለም። ዲን ቢድዓ ፈጠራ ፈጠራ ነው፣ አለቀ። ፈጠራ ፈጠራ ነው። ይቺ ሐሰና ናት ትጨመርልኝ የሚባል ነገር የለም። ለዚህ ነው የዝንጀሮ ቆንጆ የለም የምንለው። ዝንጀሮ ዝንጀሮ ነው፣ የፈለገ የሚሆን ነጭ የሚሆን ጥቁር የሚሆን ምንም ይሁን ዝንጀሮ እንደው ዝንጀሮ ነው፣ ዝንጀሮ ነው። ስለዚህ ቢድዓ ሁሉም ቢድዓ ነው። ለምን ነብዩ عليه الصلاة والسلام فإن كل بدعة ضلالة أن الكل هنا كل የምትለዋ من ألفاظ العموم ናት። ألفاظ العموم ጠቅላይ ናት፣ ሁሉም የሚል ነው የምትይዘው። እንደገና كل إذا أضيفت إلى نكرة بدعة ነኪራ ነው፣ indefinite ነው፣ indefinite article ነው። ይሄ indefinite የሆነው ነገር ጋር ስትገናኝ በጣም استغراقيان ትጠቁማለች ነው ማለት ጭልጥ ምጥጥ አድርገው ነው የሚይዙ። فإن كل بدعة አንድም ቢድዓ ሳይቀር ማለት ነው። ሁሉም ቢድዓ በአይነቱ ፈጠራ ነው፣ የፈጠራ ውጤት ነው፣ ጥመት ነው ብለዋል ነብዩ عليه الصلاة والسلام። والدليل قوله تعالى ማስረጃው ይህ አላህ ንግግር ነው። ቢድዓ መጥፎ ለመሆኑ አዎ እንዴት አላህ Subhanahu Wa Ta'ala እንዲህ ይላል፣ اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا ይላል አላህ Subhanahu Wa Ta'ala። اليوم ዛሬ ይላል፣ ዛሬ أكملت لكم دينكم ዲናችሁን አሟላሁ አለ አላህ Subhanahu Wa Ta'ala። وأتممت عليكم نعمتي ጸጋዬንም በእናንተ ላይ ፈጸምኩ፣ ورضيت لكم الإسلام دينا ከሃይማኖት በኩል እስልምናን ወደድኩላችሁ አለ ጌታችን አላህ Subhanahu Wa Ta'ala። اليوم ዛሬ መቼ ነው ዛሬ? ይህ የአረፋ ላይ ነብይ عليه الصلاة والسلام ቆመው የተናገሩት ነው። በሐጀተል ወዳዕ ጊዜ ማለት ነው። እንደውም ዑመር ብን ኸጣብ ነው አይሁዱ መጥቶ ያላቸው፣ ኢማም አልቡኻሪ ረሂመሁላህ ሰሒሃቸው ላይ እንደዘገቡት ማለት ነው። ምን አላቸው? መጣና አንተ ዑመር አላቸው፣ يا أمير المؤمنين ዑመር፣ አንተ ዑመር እኛ እኮ ይቺ አንቀጽ እኛ አይሁዶች ላይ نحن معشر اليهود ላይ ብትወርድ ኖሮ لاتخذنا ذلك اليوم عيدا እሷ የወረደችበትን ቀን እኮ በዓል አድርገን እንይዘው ነበር አላቸው። የቱ አንቀጽ አሉት? اليوم أكملت لكم፣ ምክንያቱም ዲኑን ሞላሁላችሁ ነው፣ እምነትን ወደድኩላችሁ ነው፣ ጸጋዬን ፈጸምኩ ነው። የሚገርም ጠቀሳ ያለባት ናት ይቺ አንቀጽ የወረደችበትን ቀን እኛ ኢድ በዓል አድርገን እንይዘው ነበረ። እንደው የሚገርም አንቀጽ ነው የወረደላችሁ ሲለው ዑመር ብን ኸጣብ እንዲህ አለ፣ እኔማ አለ أعرف እኔ አውቃለሁ አለ። متى نزلت وأين نزلت የት እንደወረደች መቼ እንደወረደች አውቃለሁ አለ ዑመር ብን ኸጣብ። የወረደችው ነብዩ عليه الصلاة والسلام የዓረፋ ቀን ባሉበት ሰዓት ነው። የዓረፋ ቀን ማለት ዘጠነኛው ማለት ነው። እሱም ደግሞ ጁሙዓ ቀን ከአሱር በኋላ ማለት ነው። ጁሙዓ ቀን ነው የወረደችው ነብዩ عليه الصلاة والسلام ላይ። ደግሞ ይገርምሃል የዓረፋም ቀን ዘጠነኛው ቀን ነው። የዙል ሒጃ ዘጠነኛው ቀን ውቁፈል አረፋ በማግስቱ ዒድ ሊሆን ማለት ነው። ሐጅ ላይ ያሉ ሰዎች አረፋ ላይ የሚቆሙበት ነው፣ የሚቆሙበት ቀን ነው። በሐጅ ሰዓት ላይ እዛ ሐጅ ቦታ ያልሄዱት ደግሞ ጾመውት የሚውሉት ቀን ነው። ይህ ቀን የተከበረ ቀን ነው። ማንም እየተከበረ ያለበት ሰዓት ነው ያለው። ሁለተኛ ጁሙዓ ነው። ደግሞ ጁሙዓም ሳምንታዊ ዒዳችን ናት፣ እያከበር ነው። ስለዚህ እሷ ወረደችበት እኮ ይሄው በአጋጣሚም እያከበረው ነው ብለው ዑመር ብን ኸጣብ መለሰለት ለሰውየው ማለት ነው። ስለዚህ የወረደችው በአረፋ እንትን የአረፋ የዙል ሒጃ በዘጠነኛው ነው ከአሱር በኋላ፣ እሱም ደግሞ ጁሙዓ ቀን ነበር የዋለው ዘጠነኛው ዙል ሒጃ ማለት ነው። ዘጠነኛው ዙል ሒጃ ውቁፈል አረፋ የሚያደርጉበት እና اليوم أكملت لكم ዛሬ አሟላሁላችሁ አለ። اليوم ዛሬ أكملت لكم ለእናንተ አሟላሁ፣ دينكم እምነታችሁን አሟላሁ ይላል አላህ Subhanahu Wa Ta'ala። ከፊል ዑለማዎች ምን ይላሉ? ከይቺ አንቀጽ ከወረደች በኋላ የወረደ የለም እንዴ? አይ የወረደ አለ አሉ። እና ታዲያ ዛሬ አሟላሁ አለሳ እና ካሟላ በኋላ እና አየተ ሪባና አየት الكلالة መስአለተ الكላላን በተመለከተ የመጡት እሳ ብለው ያነሳሉ ይሄንን ጥያቄ። አይ ሙዕዘሙን አብዛኛው ተሟልቷል ለማለት ነው። አንዳንድ የወረዱ አሉ ከዚች በኋላ ይላሉ። ከፊሎች ደግሞ ሐላልና ሐራም የሚባል ነገር ይቺ አንቀጽ ከወረደች በኋላ አልወረደም። اليوم أكملت لكم دينكم ዲናችሁን ዛሬ አጠቃለልኩ አሟላሁ ብሏል አላህ Subhanahu Wa Ta'ala። ሐላልና ሐራምን የተመለከተ የወረደ የለም። ሌላ ፈዲላንና ቅስቀሳን የተመለከተ ሊወርድ ይችላል እንጂ አለበለዚያ ሐላልና ሐራምን የተመለከተ ከተቋጨ በኋላ ነው اليوم أكملت لكم دينكم። እንደውም ይቺ አንቀጽ የወረደች ጊዜ አቡበከር ወይም ዑመር አለቀሱ ይባላል። አለቀሱ። ለምንድን ነው የምታለቅሰው ሲሏቸው፣ ምንድን ነው የሚያስለቅስ ሲሏቸው፣ ዲኑ ሞላ። እንግዲህ የሞላ ነገር ነብዩ عليه الصلاة والسلام ዲኑ ከሞላ ሊወስዳቸው ነው ማለት ነው ነብዩን عليه الصلاة والسلام ከሚል ግንዛቤ ማለት ነው። ዲኑ ሞላ። اليوم ዛሬ أكملت لكم ለእናንተ አሟላሁላችሁ፣ دينكم እምነታችሁን አሟላሁ፣ وأتممت عليكم نعمتي ጸጋዬንም ፈጸምኩኝ። ጸጋዬን ፈጸምኩ፣ ጸጋዬን አሟላሁ ማለት ነው። ያው ፈጸምኩ ማለት አሟላሁ ነው። ጸጋዬን አሟላሁ። ጸጋው ምን የቱ ጸጋ ነው የተሟላው? አላህ Subhanahu Wa Ta'ala ብዙ ውለታዎችን ውሏል። ብዙ ሰውነት አካላችን ጋር የሚገናኛል። ዋናው ትልቁ ግን أكبر النعم هو الإسلام እስልምና ነው። እምነቱን አሟላሁ ማለት እኮ እስልምናን አሟላሁላችሁ ማለት ነው። ትልቁ የአላህ ጸጋ ነው፣ የአላህ ችሮታ ነው። وأتممت عليكم نعمتي ጸጋዬንም ፈጸምኩ በእናንተ ላይ፣ ورضيت لكم الإسلام دينا ከሃይማኖት በኩል ደግሞ እስልምናን ወደድኩላችሁ አለ አላህ Subhanahu Wa Ta'ala። ስለዚህ ዲኑ ሞልቷል። በአሁን ሰዓት ላይ እያመጡ መውሊድን ይመስል የእንትን ዚክር አዘካከር ምንድን እያሉ ነብዩ عليه الصلاة والسلام ባላመጡት መልኩ የሚያመጡት ሁሉ ዲኑ ከተሟላ በኋላ ለኛም ይቺ ትጨመርልን እያሉ ነው። አስተዋጽኦ ታደርጋለች እያሉ ነው። ዲኑ ሞልቷል እባካችሁ መልሱልን ነው። እኛ አንፈልግም። ዲኑ የሞላ ነው። ዲኑ ከሞላ በኋላ ነው ነብዩ عليه الصلاة والسلام ከዛ ዓለም የወሰዳቸው። ስለዚህ እናንተ ነብዩ የማያውቁት አዳዲስ ፈጠራዎችን የምታመጡ ከሆነ አንደኛ ነብዩን እርማት ነው። ይሄን ማስተማር ነበረብህ። ለኡመቱ እንዴት መውሊድን የተወለድኩበትን ቀን አክብሩ ብለው መናገር ነበረብህ። እዚህ ላይ ስህተት ፈጽመዋል ማለት ነው። ነብዩን عليه الصلاة والسلام መተቸት ነው። ሌላ ቁርአኑን መተቸት ነው። ቁርአን اليوم أكملت لكم دينكم ብሏል። እምነታችሁን ዛሬ ሞላሁ አለ። መውሊድ ደግሞ አይታወቅም፣ በቁርአን ላይ የለም። ነብዩ በሐዲሳቸው አላሰፈሩም። ይሄ ነገር ቁርአኑ እኮ ጎድሏል፣ እስኪኛ እናሟላው። መጥፎ መጥፎ ግንዛቤዎች ናቸው የሚያመጣው። ስለዚህ ቢድዓ ነገር በጣም በጣም አስቀያሚ የሆነ ገጽታና እይታ አለው። በአቂዳም ውስጥ ይገባል። ከአቂዳም ውጭ የሆነ ብዙ አይነት ፈጠራዎች አሉ ዲን ውስጥ የተጨመሩ ማለት ነው። አልቢድዓ ተብሎ እንደው ቢጻፍ አጃኢብ የሆኑ የቢድዓ አይነቶች እንመለከታለን። ዶሪህ ሰርቶ ማምለክን ይመስል፣ ድረሱልኝ ማለትን ይመስል፣ ተወሱል እስቲጋሳ እስቲዓና ማድረግን ይመስል፣ ተወኩል አለል አውሊያ በወልዮች ላይ መመካትን ይመስል፣ ወልዮችን ድረሱልኝና አድኑኝ ልጅ ስጡኝ ማለትን ይመስል፣ ዱዓ ወደነሱ መሄድን ይመስል፣ ጨሌ ቆሌ አድባር ምናምን እያሉ መውጣትን ይመስል፣ እነዚህ ሁሉ ቢድዓ ሽርክያ ሽርክያ የሆኑ ቢድዓዎችና የፈጠራ ውጤቶች ናቸው። ስለዚህ ይህንን ብንመለከት ዲኑ አልሞላም ነበረ።
ትልቅ እድሜ ጠገብ ዋርካ ካገኛችሁ እስሩ ሁናችሁ ለምኑ የሚል የቁርአን አንቀጽ የለም። እስሩ ሁናችሁ ለምኑ የሚል የነብይ عليه الصلاة والسلام ሐዲስ የለም። እንግዲህ ይህንን የሚያደርጉ ከሆነ ሰዎች ምን እያሉ ነው ማለት ነው? ዲኑ ጎደሎ ነው፣ እኛ እናሟላው ነው። ማንም አካል አዲስ ነገር አምጥቶ ለዲኑ አስተዋጽኦ ታደርጋለች ይችን ደምሩልኝ ቢል ፍንካች ያክል አንቀበለውም። ይሄ ያለ ነው። የሚገርም ጦርነት ነው የምንከፍተው ማለት ነው። በዚህ ጉዳይ ላይ በምንችለው እንዋጋዋለን፣ እንታገለዋለን በምንችለው። በተለይ ቅድሚያ ሁጃ፣ የሁጃ መሳሪያን የሚያክል መሳሪያ የለም። ትልቁ ሁጃ ነው ሐዲስና ቁርአን ማስተማር። ቢድዕዮችን በየትም ባሉበት ቦታ ህዝብ እየነጠቅናቸውና የምንታገላቸው ከሆነ ይንኮታኮታሉ፣ ወኔ አይኖራቸውም። እነሱ በጣም ለስራው ለተንኮሉ ምናልባትም እንቅልፍ ቢያጡ እንኳ ነገር ግን እስቲቃማ የላቸውም። አልሐምዱሊላህ ይሄ ትልቅ ነገር ነው። ፈሪዎች ናቸው፣ ቦቅቧቆች ናቸው፣ አቅም የላቸውም። ቂራአት ላይ ሶብር የላቸውም፣ ጦለበል ዒልም ላይ ሶብር የላቸውም፣ ትግስቱ የላቸውም። መሪዎቻቸውም አስተማሪዎቻቸውም ተማሪዎቻቸውም ምንም አይነት ሶብር የላቸውም ዒልም ላይ አላ ጦለበል ዒልም። ይሄ ነው። አልሐምዱሊላህ አላህ በዚህ በኩል በጣም ጡንቻ ለአህሉ ሱና ለሰለፊዮች ሰጥቷል። ነሕመዱላህ ነሕመዱላህ ተዓላ። ስለዚህ አልየውመ አክመልቱ ለኩም ለእናንተ እምነታችሁን ሞላሁ፣ ወአትመምቱ ዐለይኩም ኒዕመቲ ጸጋዬንም አሟላሁ ይላል። ወረዲቱ ለኩም ልእስላመ ዲና ከሃይማኖት በኩል እስልምናን መረጥኩላችሁ ብሏል አላህ Subhanahu Wa Ta'ala፣ ወደድኩላችሁ። ስለዚህ እምነቱ ሞልቷል። ይሄ ነው መሐለ ሻሂዳችን። የቱ ነው ማስረጃ የቱ ነው ካላችሁ አልየውመ አክመልቱ ለኩም ዲነኩም ዲኔን ዛሬ አሟላሁ ያለው ይሄ ነው። በቃ ተሟልቷል። ከነቢ አለይሂ ሰላቱ ወሰላም በኋላ የሚመጣን ፈጠራ አንቀበልም። እምብየው እምብየው አበይና አበይና ይሄ ነው። ወቀውሉ ሰለላሁ ዐለይሂ ወሰለም መልእክተኛውም በሐዲሳቸው ብለዋል፣ ወኩሉ ቢድዓትን ضላላ ቢድዓ ሁሉ ፈጠራ ሁሉ ጥመት ነው አሉ። ወኩሉ ضላለቲን ፊናር ጥመት ሁሉ ፍጻሜው እሳት ነው አሉ ነብዩ አለይሂ ሰላቱ ወሰላም። ፈጠራ ሁሉ ጥመት ነው። አዎ ዲን ውስጥ ያለ ፈጠራ ሁሉ ጥመት ነው። አይቻልም፣ አያስፈልግም፣ አይፈቀድምም፣ አስተዋጽኦም አያደርግም። ኧረ ለማስተማር ይጠቅማል። እስኪ ተመልከቱ የዒሳ ልደት እንደዚህ እያደረጉ ሌሎቹ እያከበሩለት የዒሳ ልደት በዓል እያሉ ስንት ነገር እንትን እያሉ የኛ ነብይ ከኢሳ አይበልጡም እንዴ? ይበልጣሉ። የሚበልጡ ከሆነ ታዲያ ለነብዩ እኛ ልደት እናድርግ? አንኮርጅም። እኛ እንደዚህ አይነት የለም። የሙስሊሞች ገና ብሎ ነገር የለም። መውሊድ ማለት የሙስሊሞች ገና ነው። ገና ብሎ ነገር የለም። እኛ ጋር አይሰራም። የሙስሊም ገና የለም። ነብይ አለይሂ ሰላቱ ወሰላም ኸይር ቢሆን ኖሮ ለዓለመ ኡመተሁ ነብይ አለይሂ ሰላቱ ወሰላም ህዝባቸውን ባስተማሩ ነበር። ለምን ብትል ነብይ አለይሂ ሰላቱ ወሰላም ሽንት ቤት ገብተን አቀማመጥን በምን እንደምንገባ በምን እንደምንወጣ እንዴት መቀመጥ እንዳለብን ሽንት ቤቱ ላይ አስተምረዋል ነብይ አለይሂ ሰላቱ ወሰላም። ታዲያ የልደት በዓላቸውን ያክል ይዘነጋሉ እንላለን እንዴ? ወነዑዙ ቢላህ ነዑዙ ቢላህ። ይሄ ውሸት ነው። አይ ነብዩ አለይሂ ሰላቱ ወሰላም busy ሆነው ነው በጦርነት ባተሌ ስለሆኑ አላወጡምና ነው። ባያወጡ ነብዩ አለይሂ ሰላቱ ወሰላም ያዙናል፣ አድርጉት ጥሩ ነው ኸይር ነው ይላሉ ነብዩ አለይሂ ሰላቱ ወሰላም ማለት ነው። ይሄ ግልጽና የተቀመጠ ጉዳይ ነው። ነብዩ አለይሂ ሰላቱ ወሰላም ያላስተማሩት አጅር የሚያስገኝን ነገር ሁሉ አቡበክር ሲዲቅና እነ ዑመርን የመሳሰለ ታላላቅ የነብዩ አለይሂ ሰላቱ ወሰላም ባልደረቦች ለነብያቸው ለነብዩ አለይሂ ሰላቱ ወሰላም ልደት የሚያርዱት ዶሮ አጡ እንዴ? ነብዩ እነ ዑመር ወደ 48 ወደ 50 ከተማ ይሆናል። በአሁን ሰዓት እኮ 50 መንግስታት ይሆናል። የዛን ጊዜ በአንድ ሲያስተዳድሩት የነበረው መካከለኛው ምስራቅ አብዛኛውን ተቆጣጠሩታል በእነ ዑመር ዘመን። ታዲያ ዑመር እንደው አንዲት ነገር አጣ እንዴ? ለነብዩ አለይሂ ሰላቱ ወሰላም በያለህበት በየጦር ግንባሩ አክብር ነበር የሚሉት። ኸይር ቢሆን ኖሮ ለሰበቀና ኢለይ الصحابة ሰሃቢዮች በቀደሙን ነበር፣ አይማዎች በቀደሙን ነበር። ስለዚህ ውሸት ነው፣ መጥፎ ነው ማለት ነው። ወቀውሉ ሰለላሁ ዐለይሂ ወሰለም ወኩሉ ቢድዓትን ضላላ ፈጠራ ሁሉ ጥመት ነው። ወኩሉ ضላለትን ፊናር ጥመት ሁሉ የእሳት ነው ብለዋል። ሶሒሁን ረዋሁ አህመድ ወገይሩ ሌሎችም ሶሒህ ያደርጉታል ሐዲሱን። 57ኛ ጥያቄ ቁጥር ما هي البدعة في الدين ዲን ውስጥ ያለ ፈጠራ የሚባለው ነገር ምንድነው? ዲን ውስጥ ፈጠራ ማለት ምንድነው የሚል ጥያቄ ይነሳል። ما هي البدعة في الدين ዲን ውስጥ ያለ ፈጠራ ምንድነው? ፈጠራ ማለት ኧረ እኔ አልገባኝም የምትሉ ከሆነ ይሄውና መልሱ። البدعة ቢድዓ ማለት في الدين ዲን ውስጥ ፈጠራ ማለት هي الزيادة فيه ዲን ውስጥ መጨመር ማለት ነው። أو النقصان ወይ ማጉደል ማለት ነው። ዲኑን ማጉደልና ዲኑ ላይ መጨመር ማለት ነው። ዲኑ ላይ መጨመር ይሄ ይጨመርልኝ ብሎ ማድረግ ነው። መውሊድን ይመስል ተጨምሮ የመጣ ነገር ነው። የተለያዩ እንዛዝላዎች ዲኑ ላይ ያሸክሙታል። አሁን ንቅሷን ወይ ማጉደል ነው፣ ወይ ማጉደል ነው። ያለ አሰራሩ መስራት ማለት ነው። ዙሁርን 3 ረካዓ ካመጣው ቢድዓ ነው። ዙሁርን 5 ረካዓም ካደረገው ቢድዓ ነው። በሌላም አይነት ይሁን ይዘቱ እነበረ ነገርም ላይ መጨመር ይሁን እነበረ ነገር ላይ መቀነስም ይሁን ያልነበረም ነገር መጨመርም ይሁን የነበረን ነገር መተውም ይሁን እነዚህ ሁሉ ቢድዓዎች ናቸው ማለት ነው። ስለዚህ الزيادة فيه ዲን ውስጥ መጨመር أو النقصان ወይ ማጉደል። قال الله تعالى ክብሩ የላቀው ጌታ አላህ Subhanahu Wa Ta'ala ይላል منكرا على المشركين በሙሽሪኮች ላይ ተቃውሞውን ሲያቀርብ አላህ Subhanahu Wa Ta'ala ቢድዓሁም ቢድዓቸውን ውድቅ ሲያደርግባቸው እንዲህ ይላል አላህ Subhanahu Wa Ta'ala። قال الله تعالى ክብሩ የላቀው ጌታ አላህ Subhanahu Wa Ta'ala ይላል منكرا على المشركين ሙሽሪኮችን ሲቃወም ቢድዓሁም ቢድዓቸውን ሲቃወምባቸው እንዲህ ይላል አላህ أم لهم شركاء ለመሆኑ ለነሱ አጋሮች አላቸውን? شرعوا لهم ለነሱ የቀረጹላቸው አጋሪያን አድርገው የያዟቸው አሉን? የቀረጹላቸው من الدين ከዲን የቀረጹላቸውና ያዘጋጁላቸው ما لم يأذن به الله አላህ Subhanahu Wa Ta'ala ያልፈቀደውንና መረጃ ያላስቀመጠለትን ነገር ለነሱ ሸሪዓ አድርገው ቀርጸው የሚያስቀምጡላቸው ሸሪኮች አሏቸው ነው ይላል። በአላህ ላይ አጋሪያን አድርገው የያዟቸው ማለት ነው። أم لهم شركاء ለመሆኑ ለነሱ አጋሮች አሏቸውን? አጋሮች ማለት ምንድነው? ለአላህ አጋር አድርገው የያዟቸው ማለት ነው። شرعوا لهم ለነሱ የሚቀርጹላቸው من الدين ከዲን የሚቀርጹላቸው ከሃይማኖት የሚቀርጹላቸው ما لم يأذن به الله አላህ Subhanahu Wa Ta'ala ያልፈቀደው የሆነ። ስለዚህ አሁን አላህ ያልፈቀደው ነው። ማንኛውም ቢድዓ ነገር አላህ ያልፈቀደው ነው። ይኸው አወገዘባቸው። ሹረካ ነው ያላቸው። እንደውም ዲንን እኔ ተሽሪዕ ማድረግ እችላለሁ፣ መደመር እችላለሁ፣ መቅረጽ እችላለሁ፣ ማውጣት እችላለሁ፣ ለሰዎች ማቅረብ እችላለሁ ያለ ሁሉ ይሄ يزعم أنه شريك لله ለአላህ አጋር ነኝ እያለ ነው። ምክንያቱም ሸሪዓን የሚቀርጸው አላህ ነው። እኛም ወይንም ደግሞ የሰው ልጆች ሸሪዓ የሚቀርጽላቸው በጎን ካወጡ ወይንም ደግሞ ዲን ውስጥ የሚቀርጽላቸው አካል ካቋቋሙ ሸሪክ ይዘዋል ማለት ነው። ሸሪክ ይዘዋል። ለምን? መቅረጽ የአላህ ብቻ ነው። ህግንና ደንብን የሚያወጣው የሸሪዓን ህግ የሚያወጣው ማን ነው? አላህ። ሃይማኖት ውስጥ የሚያወጣንና ቢድዓን የሚፈጥርን አካል ሼኼ ነው ትልቅ ሰው ነው ብሎ መያዝ ሸሪክ መያዝ ነው። ይሄ አደጋ ነው። ለምን ዲንን እንቀርጻለን እያሉ ነው። ዲንን የሚቀርጽ ሰው ሸሪክ ነኝ እኔ ለአላህ Subhanahu Wa Ta'ala ሸሪክ መሆን እችላለሁ እያለ ነው። ونعوذ بالله አላህ ይጠብቀን። በጣም አስቀያሚ አካሄድ ነው። ስለዚህ ቢድዓውን መቀበሉ ራሱ የቻለ ነው። እንደገና ዲን ውስጥ የሚጨምሩትን አካላቶች ደግሞ አክብሮ ይዞ እነሱ ናቸው ብሎ እነሱ ጥሩ ናቸው ብሎ ደግሞ ከጎናቸው መቆም ሌላ ነው። ለምን ዲንን መቅረጽ የሚችለው አላህ ብቻ ነው። ሃይማኖትን የሚቀርጸው አላህ ነው። ሐታ ነብዩ عليه الصلاة والسلام እኮ ዲን እኮ ከራሳቸው የሚያወጡት ነገር የለም። بوحي من الله ነው። بوحي من الله አላህ አድርስ ያላቸውን ነው የሚያደርሱት ነብዩ عليه الصلاة والسلام። ዋናው ዲኑን ሐራምን ሐራም የሚያደርገው ሐላልን ሐላል የሚያደርገው ማን ነው? አላህ። ነብዩ عليه الصلاة والسلام አድራሽ ናቸው። ነብዩ عليه الصلاة والسلام ከእሳቸው በኋላ የመጡትን ሰዎች እኮ ነው አሁን ሐላልና ሐራም አድራጊ አድርገው ሰዎችን ይዘዋል። እዚህ እኮ ነው እነዚህ ምንድናቸው ማለት ነው? እንደዛ አይነት ሰው የሚይዙ ከሆነ ቢድዓ ሲቀርጽላቸው፣ ሐራምን ሐላል ሲያደርግላቸው፣ ሐላልን ሐራም ሲያደርግባቸው ይሄንን أهلا وسهلا ብሎ የሚቀበሉት ሼህ ምንድነው ማለት ነው? ጣጉት ነው። ጣዖት ማለት ነው እንደዚህ አይነቱ ሰው። ስለዚህ ይኸው أم لهم شركاء ለነሱ አጋሪያን የሚያጋሯቸው አሏቸውን? شرعوا لهم من الدين ከዲን የሚቀርጹላቸው ይሁን ما لم يأذن به الله አላህ ያልፈቀደውን ይላል አላህ Subhanahu Wa Ta'ala። በጣም ተቃወማቸው። እምነት አድርጋችሁ ያዙ ብለው ሲሰጧቸው أهلا وسهلا ብለው የሚቀበሉ ከሆነ ሸሪክ አድርገው ይዘዋል ማለት ነው። ስለዚህ ቢድዓም ያው ነው። ቢድዓም እኮ ማለት ተሽሪዕ እኮ ነው። ተሽሪዕ እኮ ነው። እንዴት መውሊድ አጅር ታገኙበታላችሁ يوم القيامة። እንደውም ምን ብለው ነው የሚያስተምሯቸው? አገር ቤት ውስጥ ያሉ እኮ የአገር ቤት ቃልቾች ምን ይሏቸዋል? ሰዎችን ወፍራም ከብት እንዳርዱና የሰባ ከብት እንዳርዱ ሰውየው ለመውሊድ ቀን የሚያርዳትን ላም ነው የሚጋልበው ሲራጥ ላይ ይሏቸዋል። ደካማ ላም እንዳታርድ፣ የከሳች ላም እንዳታርድ፣ ጠገብ ያለች ሞላ ያለች ላም እረዲ፣ ሲራጥ ላይ ትጋልባታለህ። ይህንን ነው የሚባለው። ምን አልዓጀብ ማለት ነው። ለምን ጸዳ ያለ ከብትና ጥሩ ሙኩት ወይንም ደግሞ ጥሩ በሬ እንዲያርዱላቸው ማለት ነው። እነሱ መብላት ነው የሚፈልጉት። ይህንን አሁን ምን ላይ አንብበውት ነው? ከምን አግኝተውት ነው? ተሽሪዕ እኮ እያደረጉ እኮ ነው። ሸሪዓ እያወጡ ኡማውን አቅጣጫ እያስለቀቁት እኮ ነው። ንጉስ የሄደ ይሄን ያክል አጅር ያገኛል፣ ከእሳት ነፃ ወጥቶ ይመጣል የሚሉበት አለ። አብዱልቃድር ጀይላኒ አብዱልቃድር ጄላኒ ወደ እሳቸው ቀብር ዙሮ የሰገደ ይሄን ያክል ያገኛል። እሳቸውን አድኑኛ ላይ ይሄን ያክል፣ የእሳቸውን ቀን ያከበረ አብዶ እየተቀመጠ እንደዚህ ይሆናል። ይሄን ይሏቸዋል። ኑር ሁሴን ቀበራቸው አጠገብ ትንሽ እንትን አለች፣ ቀዳዳ ዋሻ መሰላለች። እሷን በእሷ ውስጥ በቀዳዳ ውስጥ እንደምንም ብሎ ያለፈ ሰው ሲራጥን ይሻገራል። ይሄን ሁክም ይነግሯቸዋል። አስቡት፣ ይሄ ተሽሪዕ እኮ ነው። ይሄ ተሽሪዕ ነው። ይሄን አድርጎ አጅር ታገኛላችሁ። ተሽሪዕ እኮ ነው። ይሄ ነው እንግዲህ ይሄ በጣም አደገኛ የሆነ ነው። أم لهم شركاء شرعوا لهم من الدين ما لم يأذن به الله። وقال صلى الله عليه وسلم መልእክተኛው ነብዩ عليه الصلاة والسلام ይላሉ من أحدث في أمرنا هذا من أحدث አዲስ ያመጣ في أمرنا هذا أي في ديننا هذا በዚህ በእኛ ዲን ውስጥ አዲስ ፈጠራን ያመጣ ما ليس منه ከዲናችን ያልሆነን ነገር የጨመረ فهو رد أي مردود ተቀባይነት የለውም ተመላሽ ነው አሉ ነብዩ عليه الصلاة والسلام። ሐዲሱ متفق عليه ነው። رد غير مقبول ተቀባይነት የለውም ማለት ነው። ረድ ነው ማለት መርዱድ ነው፣ ተቀባይነት የለውም ማለት ነው። ሐዲሱ متفق عليه ነው። ይሄ ማንኛውም ቦታ ነው የሚገባው። እኔ ካህን ቤት ይሁን እምንም ቤት ይሁን من أحدث في أمرنا هذا ما ليس منه فهو رد ተቀባይነት የለውም። የትኛውም ቦታ ላይ የሚገባ ነው። ነብዩ عليه الصلاة والسلام ያልሰሩት እዲኑ ውስጥ ጥቅም አለው ይሄ ነገር አስተዋጽኦ ያደርጋል ብሎ ያመጣ ሁሉ ድርጊቱ ውድቅ ነው፣ ተመላሽ ነው ማለት ነው። ስለዚህ ያመጡት ቢድዓ በራሳቸው ባናታቸው ላይ የሚገለበጥ ነው ማለት ነው። ይሄንን በደንብ እንያዘው። ሌላ 58ኛ ቁጥር ጥያቄ ቁጥር هل في الإسلام سنة حسنة ለመሆኑ እስልምና ውስጥ ጥሩ ጎዳና አለን? ጥሩ መንገድ ማለት ነው። سنة حسنة بدعة حسنة እና سنة حسنة ይለያያሉ። بدعة حسنة አዲስ ተፈጥሮ ነው፣ ፈጠራ ነው፣ አዲስ የሚፈጠር መልካም ነገር ማለት ነው። ሱና ሐሰና ማለት ደግሞ ጥሩ መንገድ ማለት ነው። ጥሩ መንገድ ለሰዎች ህያው እያደረግን የምናሳየው ነው። እስኪ ይምጣ እንየው። 58ኛ ቁጥር ጥያቄ መልሱ ይሄን ይመስላል። نعم አዎ፣ في الإسلام እስልምና ውስጥ سنة حسنة መልካም ጎዳና አለ። አዎ መልካም ጎዳና አለ። የነበረ ነገር በሸሪዓ ያለ ማለት ነው። መልካም ጎዳና የሚባለው እሱ ነው። ሸሪዓ ነው መልካም የሚያደርገው፣ እኛ አይደለንም መልካም የምናደርገው። ሸሪዓ መልካም ያለው መልካም ነው፣ ሸሪዓ መጥፎ ያለው መጥፎ ነው። ስለዚህ መልካም ጎዳና አለ። አዎ وقال صلى الله عليه وسلم መልእክተኛው እንዲህ ብለው ተናግረዋል። من سن في الإسلام እስልምና ውስጥ ያደረገ سنة حسنة መልካምን ሱና ለሰዎች ያስተላለፈ فله ለሱ أجرها አጅሩ አለው ያገኛል። وأجر من عمل بها በሷም የሰራባት ሰው ከሱም ጋር አብሮ አጅር ያገኛል። من بعده ከሱ በኋላ ማለት ነው። من غير من عمل بها من بعده ከሱ በኋላ ማለት ነው። من بعده ከሱ በኋላ ያለ ሰው የሰራውን ያገኛል። وأجر من عمل بها من بعده ከሱ በኋላ ያለው ሰው የሰራበትንም አጅር እንደዚሁ የሱን ያክል ያገኛል። من غير أن ينقص ሳያጓድል ማለት ነው። من غير أن ينقص ሳያጓድል من أجورهم شيء ከነዛንኞቹ አጅር ምንንም ሳያጓድል ማለት ነው። ከነማን አጅር ሳያጓድል በሰሩበት ሰዎቹ እንዲሰሩበት አስተማረ። ሶላትን ይመስል፣ ባዕድያን ይመስል፣ ቀብልያን ይመስል፣ ጾምን ይመስል ሱና ነገር አስተማራቸው። እንዳስተማራቸው እነዛ ሰዎች ሰሩበት ያንን ሸሪዓ ማለት ነው። ያንን ሸሪዓ እስከሰሩበት ድረስ አጅር ያገኛል። ማነው አጅር የሚያገኘው? ራሱ አስተምሯል። ራሱ በሰራበት አንድ ያገኛል፣ ገቢ አለው። ሁለተኛ ሌሎቹ ሰዎች ደግሞ መልካሙን በሰሩበት ቁጥር ለሱም ገቢ አለው ማለት ነው። ለምሳሌ ሶላት የማይሰግድን ሰው ሶላት እንዲሰግድ ብናደርግ ሰውየው ሶላት በሰገደ ቁጥር አጅር እናገኛለን። እኛ ራሳችን በሰገድንበት እናገኛለን፣ ሌላው ሰው በሰገደበትም እናገኛለን። ባይሆን ከሱ ሳይሆን የምንካፈለው እሱም የራሱን ያገኛል፣ እኛም ባስተማርንበት እናገኛለን ማለት ነው። እንግዲህ 100 ሰው ያ እንትን ወደ ሱና ያመጣ፣ 1000 ሰው ወደ ሱና ያመጣ፣ እነሱ በሰሩ ቁጥር የነዛን አጅር አብሮ ያገኛል ማለት ነው። ተመልከቱ፣ ይሄ አለ من سن في الإسلام እስልምና ውስጥ አዲስ ፈጠራን ያመጣ ማለት አይደለም። ይሄንን እነሱ من سن سنة حسنة ተብሏል። سنة حسنة بدعة حسنة ብለው በመተርጎም ሄደውበታል። ሐዲሱ የተነገረበት ታሪክ አለው። ይሄ ከኋላ የተነገረበት አለ። ነብዩ عليه الصلاة والسلام ስሙ በትክክል ነብዩ عليه الصلاة والسلام ከዕለታት አንድ ቀን የእንትኖች በኑ ሙደሮች እንደው ራቁታቸውን ማለት በጣም ድህነት ስላጠቃቸው በረሃብና በእርዛት ተጠቅተዋል። መጡ። ሲመጡ ነብዩ አለይሂ ሰላቱ ወሰላም አዩአቸው፣ በጣም ታርዘዋል። ይሄን አዩና ነብዩ አለይሂ ሰላቱ ወሰላም ገባ ወጣ ገባ ወጣ ገባ ወጣ አሉ መስጊድ ነብዩ አለይሂ ሰላቱ ወሰላም። መጨረሻ ላይ ልክ ዙር እንትን ሶላት ሲደርስ አዛን አድርጋሉ። አዛን ተደረገ፣ ተሰገደ። ከዛም በኋላ يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد፣ እናንተ ያመናችሁ ሰዎች አላህን ፍሩ፣ ነፍስያ ለነገ ያስቀደመችውን እስኪ ትመልከት ታስባሉ። ነብዩ አለይሂ ሰላቱ ወሰላም ቅስቀሳ አደረጉ። ወንድሞቻቸው ይኸው ታርዘው ምናምን ነገር አሏቸው። ይህን ሲሉ ሶሃባ ሁሉ ወደየቤቱ እየሮጠ ሄደ። ሄደና ግማሹ ልብስ፣ ግማሹ ጉርስ፣ ግማሹ ገንዘብ፣ ግማሹ ብር፣ ግማሹ የሆነ ነገር አመጡና እንዳለ መስጂድ ቁልል አደረጉት ነብዩ ፊት። አንዱማ ሰው በሆነ በከረጢትና እጁ ሊያቅተው ደርሷል። ራቅቶታል ማለት ይቻላል ይላሉ ሰሃቢዩ ሲናገር ሐዲሱ ማለት ነው። እና ይዞ መጣና ለነብዩ አለይሂ ሰላቱ ወሰላም አስረከባቸው፣ ለነሱ ለመስጠት ማለት ነው። ከዚህ ከየአይነቱ ከእህልም ከወርቅም ከብርም ከምንም እንዳለ ሰብስቦ ይዞ መጥቷል። ይህንን አሳዩአቸው። ይህን ነገር ሲሰሩ እነዚህ ሷሃቢዮች ከኋላ ላለው ህዝብ ቅስቀሳ እያደረጉ ነው፣ እያሳዩ ነው። ነብዩ አለይሂ ሰላቱ ወሰላም እንዲህ አሉ፣ መን ሰነ ፊል ኢስላሚ ሱነተን ሐሰና አሉ። ቀጥለው በእስልምና ውስጥ እኮ መልካምን ነገር ለሰዎች ያሳየ አሉ፣ ሱነተን ሐሰና መልካም መንገድን ለሰዎች ያሳየ ሰው ፈለሁ አጅሩሃ ለሱም አጅሩ አለው፣ ወአጅሩ መን ዐሚለ ቢሃ ሚን በዕዲ ከሱ በኋላም የሰሩበት ሰዎችን አጅር ያገኛል። ሚን ገይሪ አን የንቁሱ ሚን ኡጁሪሂም ሸይ ከነሱ አጅር ምንም ሳያጓድል አሉ። ይህንን ስትመለከቱ እነዚህ ሷሃቢዮች ይዘው የመጡት ነገር ምንድነው? ብር ነው፣ ወርቅ ነው፣ እህል ነው፣ ልብስ ነው። ይሄንን ነው ይዘው የመጡት። አዎ ይሄ ታዲያ ቢድዓ ነው እንዴ? አይደለም። እና ምንድነው እስከዛሬም እንኳን በእስልምና አይደለም በሌሎች ኩቱቦችም ያለ ነው። ይሄ ሱናነቱ የተረጋገጠ የጸደቀ ነው የነበረውን ነገር። ስለዚህ አህሉል ዒልም ምን አሉ? መን ሰነ ሱነተን ሐሰና ብለው በዛ አጋጣሚ ነብዩ ሲናገሩ ቢድዓተን ሐሰና ያሳየ ማለት አይደለም። ነብዩ እያሉ አይደል እንደ የሰሩት ሰዎቹ ታዲያ ምን ቢድዓተን ሐሰና ያስብለዋል? የዛን ሰዓት ለሰዎች ጥሩ ጅማሮ የነበረን ነገር ያሳየ ማለት ነው። መን አህያ ሱነተን ሐሰና መን አህያ ሱና መን አህያ ሱና التي ماتت የሞተችን ሱና ለህዝብ ያሳየ ማለት ነው። ይሄ ቁልጭ ያለ ነው። ለምን ካቀማመጡ የምንረዳውና የምንገነዘበው ነው። ነብዩ ናቸው አለይሂ ሰላቱ ወሰላም ሰዎቹ ይህንን ሶደቃ ሲያመጡ መን ሰነ ፊል ኢስላም ሱነተን ሐሰና ብለው ተናገሩ እንጂ ማንኛውም መጀመሪያ ሸሪዓ ሐሰና ያላለውን አምጥቶ ሱነተን ሐሰና ተብሎ አይነገርም። ነብዩ ፊት ነው እነዚህ ሰዎች የሰሩት። ያመጡት ብር፣ ወርቅ፣ እህል ነው። ያንን አመጡ፣ ነብዩ ተደሰቱ እና ከኋላቸው ላለው ሰው ይህንን ሲያሳዩ እንዲህ አሉ፣ ጎበዞች ጎበዞች ማለት እኮ ነው። መን ሰነ في الإسلام سنة حسنة በእስልምና ውስጥ መልካም መንገድን ያሳየ መልካም ጅማሮን ያሳየ ሰው فله أجرها وأجر من عمل بها የነበረን ነው የሰሩት፣ ነብዩ እያሉ ነው የሰሩት። ታዲያ ይችን ይዙና ምን ይላሉ? ሱነተን ሐሰና ማለት ቢድዓተን ሐሰና ነው። አሁን መውሊድን ጥሩ ሰዎች ጥሩ ዑለማዎች መጡና ለኡማው አሳዩት አሉ። መን ሰነ ሱነተን ሐሰና መን ሰነ ሱነተን ሐሰና ሸሪዓው ነው መጀመሪያ ሐሰና ማለት ያለበት። እናንተ የጀመራችሁትን ጎዳና ማን ነው ሐሰና የሚያደርገው? ማን ነው? ነብዩ አለይሂ ሰላቱ ወሰላም ሐሰና ያላሉት ሐሰና አይሆንም። ሸሪዓ ሐሰና ያላለው ሐሰና አይሆንም። ስለዚህ መልካም ጅማሮ ማሳየት ማለት በሸሪዓ የነበረን እሆነ ሀገር ላይ የተረሳን ይዘን ሄደን ማሳየት ማለት ነው። ይሄ ነው ሱነተን ሐሰና እንጂ ሸሪዓ ሐሰና ያላለው እኛ በአእምሯችን በፎርሙላ ሐሰና እያልን የምንሄድበት ምንም አይነት ምክንያት የለም። ይሄንን ረዋሁ አልቡኻሪ ኢማሙ አልቡኻሪ ዘግበውታል። 59ኛ ቁጥር መታ የንተሲሩ المسلمون መታ የንተሲሩ አልሙስሊሙን ሙስሊሞች የበላይነትና ሉዓላዊነትን የሚያተርፉት መቼ ነው? ሙስሊሞች እገዛን ከአላህ እርዳታን የሚያገኙት ሙስሊሞች የሚያሸንፉት መቼ ነው? መቼ ነው ሙስሊሞች የሚያሸንፉት? ሙስሊሞች እየተደበደቡ ነው። ሙስሊሞች እየተገደሉ ነው። ሙስሊሞች እየተሰደዱ ነው። ሙስሊሞች ሴቶቻቸው እየተደፈሩ ነው። ሙስሊሞች ጥቃት እየደረሰባቸው ነው። ሙስሊሞች ከቀያቸው እየተሰደዱ ነው። ስለዚህ ሙስሊሞች ለመሆኑ ድል የሚያገኙት መቼ ነው? የሙስሊሞች ሉዓላዊነት ክብራቸው የሚመለሰው፣ ዝናቸው፣ ታላቅነታቸው የሚመለሰው፣ ያቺ ታላቅ ኡማ የምትመለሰው መቼ ነው? መቼ ነው? መካከለኛው ምስራቅ ጨርሰው ምዕራቡ ዓለም ድረስ ሂደዋል። እነ ስፔን ድረስ እነ ፖላንድ ድረስ ደርሰውበታል። ፍራንስ ድንበር ላይ ሲደርሱ ነው ሙስሊሞች እየተመቱ እንጂ አለበለዚያ ስፔንን አስገብተው ነበር። Europe ውስጥ ገብተው ማለት ነው። ተመልከቱ ይህን ሁሉ እነ ቆስጠንጢንያ እነዚህን እና ጫፍ ያሉትን እነ ቆጵሮስ ወደዛ አምጥተውታል። ይሄንን ሁሉ ማን ነው አስገብተዋል። እነ አዘርባይጃን፣ እነ ኡዝቤኪስታን፣ እነ ጣጂኪስታን፣ እነ ፓኪስታን እንደዚሁም እነ ሂንድ ከፊል ገብተውበታል። ይሄንን ሁሉ እስከ ቻይና ድንበር ድረስ ሞንጎሊያ ድረስ ሂደዋል ሙስሊሞች። ይሄን ሁሉ አድርገዋል። እነ አውስትሪያ የምትባላለች፣ አውስትሪያ፣ አውስትራሊያ ሳይሆን አውስትሪያ የምትባለ ጀርመን ጎን እዛ ድረስ ተዋግተዋል። የሚገርመው እዛ ድረስ Europe ድረስ ሂደዋል ሙስሊሞች ማለት ነው። ያ ሉዓላዊነት ያ ሰራዊት መቼ ነው የሚመለሰው? እንዴት ነው የሚመለሰው? ይህን መልስ ይሰጥበታል። 59ኛ ጥያቄ ينتصر المسلمون ሙስሊሞች ያሸንፋሉ፣ ሙስሊሞች ድልን ይቀዳጃሉ። መቼ? إذا رجعوا إلى تطبيق كتاب ربهم የጌታቸውን ኪታብ ተግባራዊ ሲያደርጉ፣ وسنة نبيهم صلى الله عليه وسلم የነብዩን ሱና ተግባራዊ ሲያደርጉ የዛን ጊዜ ነው የሚያሸንፉት ሙስሊሞች። አለቀ በቃ። እጥር ምጥን ያለ መልስ ማለት ነው። ለዚች ኡማ የሚገባው ሰራዊት ማሰልጠን ብቻ አይደለም፣ እሪ ብሎ ማልቀስ ብቻ አይደለም፣ መጯጫህ አይደለም፣ አንድነት አንድነት ብቻ አይደለም። ኪታብን ተግባራዊ ቁርአንን ምድር ላይ እንዲሰራበት ማድረግ። ቁርአን የመስጂድ ህግ ብቻ ሳይሆን ቁርአን ገበያ ድረስ መስራት አለበት። ቁርአን ህዝባዊ አስተዳደር ውስጥ መግባት አለበት። ቁርአን በእያንዳንዱ መንደር ውስጥ መግባት አለበት። በአሁን ሰዓት ይሄን ትቶ በመንግስት ደረጃ ዲሞክራሲ አምጥተው secularism አምጥተው በሰፈር ደረጃ ቅሬ አምጥቶ በታትኖ ሰነጣጥቆ ቆራርሶ እየተገዛ ቁርአንን ወደ ጎን ብለው ምላሳም ሰዎች የፈጠሩትን የፈጠራ ውጤት ዙባል ማለት ነው ፍጋቸውን ያንን እየተጠቀሙ ሙስሊሞች መቼ ነው ድል የሚያገኙት? ተደበደብን ይላሉ። እንደዛ ብሎ ነገር የለም። ይኸው ينتصر المسلمون ሙስሊሞች የበላይነትን ያገኛሉ፣ ሙስሊሞች ያሸንፋሉ። إذا رجعوا ሲመለሱ إلى تطبيق ተግባራዊ ወደ ማድረግ كتاب ربهم የጌታቸውን ኪታብ የአላህን ኪታብ ቁርአንን ተግባራዊ ሲያደርጉ وسنة نبيهم የነብያቸውን ሱና እንትን ተግባራዊ ሲያደርጉ ተግባራዊ ወደ ማድረግ ሲመለሱ የዛን ጊዜ ድልን ይቀዳጃሉ። وأخذوا በያዙ ጊዜ ድልን ይቀዳጃሉ፣ ያሸንፋሉ። بنشر التوحيد ተውሂድን በማስፋፋት ላይ ሲቋቋሙ የዛን ጊዜ በላይነትን ያገኛሉ። ሙስሊሞች የሚያሸንፉት እንግዲህ የዛን ጊዜ ነው። መቼ? ሲመለሱ إلى تطبيق كتاب ربهم የጌታቸውን ኪታብ ተግባራዊ ወደ ማድረግ وسنة نبيهم የነብያቸውን ሱና ተግባራዊ ወደ ማድረግ ሲመለሱ የዛን ጊዜ ያሸንፋሉ። وأخذوا بنشر التوحيد ተውሂድን በማስፋፋት ሲቋቋሙ እነ ህዝብ ዶሪህ እያመለከ፣ ህዝብ ጨሌ ቆሌ አድባር እያመለከ፣ ህዝብ ዲሞክራሲን እያመለከ፣ ህዝብ ቅሬ ዳኛ እየተገዛ፣ ህዝብ ለቅሬ ለጧጉት ለዛ አደገኛ አስቀያሚ ለሆነ አካሄድ እየተኛ ተገዥ ሆኖ መቼ ነው የሚያሸንፈው? መቼ ነው አንድነቱ የሚጠበቀው? ያ አላህ። وأخذوا بنشر التوحيد ተውሂድን በማሰራጨት በማስፋፋት ላይ ሲቆሙ وحاذروا ሲጠነቀቁ من الشرك ከሽርክ ሲጠነቀቁ የዛን ጊዜ ያሸንፋሉ። على اختلاف مظاهره እንደየገጽታው በተለያዩ ገጽታዎች ማለት ነው። የሽርክ ገጽታዎች ይለያያሉ። على اختلاف مظاهره እንደ በገጽታው በአይነቱ ሽርክን በአይነቱ እስከሚጠነቀቁ ሲጠነቀቁ ያሸንፋሉ። وحاذروا ሲጠነቀቁ من الشرك ከሽርክ ሲጠነቀቁ على اختلاف مظاهره እንደ ገጽታው ማለት ነው። على اختلاف مظاهره እንደ ገጽታው ሽርክ በበሪህ ይመጣል፣ ሽርክ በእስቲጋሳ ይመጣል፣ ሽርክ በተወሱል ይመጣል፣ ሽርክ ያዙ ይልቀቁኝ በማለት ሽርክ በመሐላ ሽርክ እንደዚሁ ወደ ተለያዩ ወደ ጨሌ ወደ ቆሌ በመሄድ ሽርክ፣ ወደ ጠንቋይ በመሄድ ሽርክ፣ ወደ ዲሞክራሲ በመግባት ሽርክ፣ ዲሞክራሲን ዋና አስተዳደር አድርጎ መያዝ፣ ይሄ ሁሉ ሽርክ ነው እንዳለ። ቁርአንን ትቶ ሌላ ህግ constitution መያዝ፣ በሌላ constitution ወዶ መቀበል ሽርክ ነው። ያው ነው ዶሪህ መሄድና ይሄ ምንም ልዩነት የላቸውም። የሽርክ መዛሂር ነው፣ من مظاهر الشرك ነው እያንዳንዱ የምንቆጥራቸው ማለት ነው። ስለዚህ ሽርክን ሲጠነቀቁ على اختلاف مظاهره እንደየገጽታው ማለት ነው። እንደየገጽታው አንዳንዱ ሰው ሽርክን ከልክል ምን ወደ ንጉስ መሄድ፣ ንጉስ መሄድ ብቻ አይደለም ሽርክ፣ እሰየው ጥሩ ነው። ወደ ንጉስ መሄድንም ከልክል ሲደመር ወደ ዲሞክራሲ መሄድንም ከልክል። ይሄ ነው በቃ። ከዚህም ከልክል፣ ይሄም ያው ነው። አልማንያ secularism የሚባለው ይሄ የተነጋገርንበት ነው። ሶሻሊዝም እነ ኮሚኒዝም እነዚህ የሚባሉት ሁሉም ኩፍር ናቸው፣ ሽርክ ናቸው። شرك بالله عز وجل። ስለዚህ ሽርክን على اختلاف مظاهر ሰለፊዮች እኮ በጣም እንትን የሚሉት ጠንከር የሚሉባቸው እኮ በዚህ ነው። ሽርክ ይከለከላል። ኢኽዋንዩም እከለከላለሁኝ እናስተምራለን። ኧረ ሽርክ አዎ ክልክል ነው። እንደው ምናልባትም እንደው አንዳንድ ትንሽ የሆነ ፈጠን ያሉ ካሉ ፈጠን ያሉ ይሏቸዋል እነሱ ውስጥ እንደው ሽርክን ወጋ የሚያደርጉ ከሆነ። ሌላ ደግሞ የሚያስቸግሩ ጀምዕዮች ናቸው። እኛ ሽርክን ሽርክን እናወግዛለን። ሽርክ ኧረ ሽርክ ሽርክ ተውሂድ ቅድሚያ ለተውሂድ ሙሉ ጽሁፋቸው ሁሉ ቅድሚያ ለተውሂድ ነው። ነገር ግን ራሳቸው ሽርክ ውስጥ የገቡበትን አልወጡም። እኛ ደግሞ ሽርክን على اختلاف مظاهره ራቁ።
እንዴ እናወግዛለን፣ ንጉስንም እናወግዛለን፣ እያወገዝን ነው፣ አቂዳም እያቀራን ነው፣ እያስተማርን ነው፣ እየተማርን ነው። ነገር ግን እናንተም የገባችሁበትን ሽርክ ውጡ። እናንተ ዲሞክራሲ እየተቀበላችሁ አይደለም ወይ? ገብታችሁበታል፣ ተዘፍቃችኋል። እንደ ሽርክ የአንዱን ሽርክ እያወገዙ የራስን ሽርክ ማሽሞንሞንና መኳኳል ከየት የመጣ ነው? ከየት የመጣ ነው? ለራሳቸው ሽርክ ይኳኩላሉ። ምንም ችግር የለም፣ ዑለማዎች የፈቀዱት ስለሆነ፣ ዑለማዎች ያስገዱት ስለሆነ፣ ምንድን ስለሆነ፣ ምናምን ስለሆነ እንደዛ ብሎ ነገር የለም። ይህን የምንል ከሆነ መውለድንም ሽርክንም የፈቀዱ አሉ ብሎ ይመጣሉ። አደጋ ነው፣ አደጋ ነው። ይህም በደንብ ተረዱልኝ አደራ። ወአዓዱ ሲያዘጋጁ ነው። ወሐዚሩ ሲጠነቀቁ፣ من الشرك ከሽርክ ሲጠነቀቁ፣ على اختلاف مظاهره እንደየገጽታው እንደ ልዩነቱ እንደየገጽታው ሽርክን በአይነቱ በይዘቱ ሲርቁ ሲጠነቀቁ የዛን ጊዜ ያሸንፋሉ። ወአዓዱ ሲዘጋጁ ሲያዘጋጁ ለአዕዳኢህም ለጠላቶቻቸው ሲያዘጋጁ ምን ما استطاعوا የቻሉትን ምን من قوة ኃይል ትጥቅም ይሁን ስልጠናም ይሁን ይህን ሲያዘጋጁ የበላይ ይሆናል። ስለዚህ ይኸው አንደኛ ቁርአንና ሐዲስን ምድር ላይ ተፈጻሚ ማድረግ፣ ተውሂድን ነሽር ማድረግ ማስተማር፣ ሽርክያትን መራቅ፣ ለጠላት መዘጋጀት፣ እነዚህ ተደምረው አንድነታችንን ይዘን ወደ ጂሃድ ዓለም ብንገባ እናንበረክካቸዋለን። ምንም የማይቀር ጉዳይ ነው። በዛ ላይ አላህ Subhanahu Wa Ta'ala ያግዘናል ይረዳናል ማለት ነው። ቃል አላሁ ተባረከ ወተዓላ ክብሩ የላቀው ጌታ አላህ Subhanahu Wa Ta'ala ብሏል። ይኸው ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች ሆይ إن تنصروا الله አላህን ብትረዱ በምን ቁርአኑን ተግባራዊ በማድረግ የነብዩን ሱና ተግባራዊ በማድረግ ተውሂድን በማሰራጨት በማስፋፋት እንደዚሁም ሽርክን በመራቅ إن تنصروا الله አላህን ብትረዱት ዲኑን በማስተማር በመተግበር ينصركم ይረዳችኋል። ይኸው ብትረዱት ይረዳችኋል። ዲኑን ካልረዳን አላህ ይረዳንም ማለት ነው። ለዚህ እኮ ነው እንዳለ ሙስሊሞች እየተጠቁና አደጋ ውስጥ የገቡት። ዲናቸው ላይ ተኙ፣ ቁርአን ላይ ተኙበት። ቁርአኑ የመስጂድ ህግ ብቻ ይሁን አሉ። ከመካከለኛው ምስራቅ ይጀምራል። አረቦች ራሳቸው ቀድመው ተኙበት የቦምብ መሞከሪያ ሆኑ። አብዛኛው ስንመለከት ማለት ነው። ስትቃኙ እንዳለ ዱባይ ሙሉን ዝርክርክ ያሉ ናቸው። የአርቲስቶችና የተለያዩ አክተሮች የነሱ መናኸሪያ ሆናለች። ወድቋል አሁን የህንድ አክተሮችና የእንትና የአሜሪካ አክተሮች የሚንቀሳቀሱባት ሙሐረማት የሙሐረማት ከተማ እያዘጋጁ ያሉበት እየተቀረጸ ያለበት ሁኔታ ነው አሁን ላይ ያለው። ونعوذ بالله እነሱን እያመጡ እያስፋፉ ዝሙት እየተስፋፋ ዘፈኑ ኮንሰርት እየተዘጋጀ ሽርክያት እያመጡ ዲሞክራሲ እያሉ እያመጡ ይሄንን እያመጡ የበላይነት ያገኛሉ። አይታሰብም። ይሄ አላህ እያለ ነው يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ إن تنصروا الله አላህን ብታግዙት አላህን ብትረዱ ዲኑን በማስተማር ዲኑን በመተግበር አቂዳውን በማስፋፋት ينصركم ይረዳችኋል፣ ويثبت أقدامكم እግራችሁንም ያጸናል፣ ሶብር ትዕግስትን ይሰጣችኋል፣ ጽናትን ይሰጣችኋል። ويثبت أقدامكم ይዞታችሁንም ያጸናላችኋል፣ የበላይነት ልዑልነትን ታገኛላችሁ፣ ልዕልናን ትጎናጸፋላችሁ እያለ ነው። ይኸው አላህ Subhanahu Wa Ta'ala ሸርጥ አድርጎ አስቀምጧል። እርዳታን ለማግኘት እንደዚሁም አቅዳሞቻችን እግራችን ሊጸኑ ላንርበተበት ላንበታተን ቁዋችን ኃይላችን ሊጸና ዘንዳ إن تنصروا الله ነው ያለው። አላህን ከረዳችሁ በዲኑ ላይ ይሄን የተቀመጠው ሰዎች የዘነጉትም ይሄንን ነው። ይሄን ነው ዝም ብሎ ሙስሊሞች እንደው አንድ እንሁን ምንድን እንሁንና ጠላትን በጠላት ላይ ኃይል ይኖረናል፣ አቅም ይኖረናል፣ ለየብቻ መስገድ የለብንም፣ ዒዱንም ጭምር ባካችሁ ቢድዓ ተው። መጀመሪያ ቁርአንን ተግባራዊ አድርገው፣ መጀመሪያ ሐዲስን ምድር ላይ እንስራበት፣ መጀመሪያ ቢድዓን እንራቅ፣ መጀመሪያ ሙሐረማትን እንራቅ፣ መጀመሪያ እስኪ ሽርክን እናስጠንቅቅ፣ መጀመሪያ ተውሂድን እናስተምር። ይህን ካስተማርን በኋላ ነው አንድነታችን ትክክለኛ አንድነት የሚሆነው። አለበለዚያማ ስብሰባ ነው፣ ቅሬ ነው የሚሆነው። ቅሬ ምን ትርጉም አለው? ቅልቅል ቅሬ ማለት እኮ ነው። አንድ ላይ ተሰብስቦ ኢኽዋንዩም ሰለፍዩም ምንም አንድ ላይ ተግበስብሶ መሄድ ወነዑዙ ቢላህ የነርፎ እህል ማለት ነው። ዝም ብሎ ባቄላው፣ አተሩ፣ ማሽላው፣ አደንጓሪው ምኑ ዝም ብሎ በአንድ ላይ መቀቀል። وقال أيضا الله سبحانه وتعالى በሌላም አንቀጽ ይላል وعد الله الذين آمنوا እነዛን ያመኑትን منكم ከናንተ ያመኑትን አላህ ቃል ገባላቸው፣ وعملوا الصالحات መልካም ስራ የሰሩትን ቃል ገባላቸው። ምን ሊያደርጋቸው ቃል ገባ? ليستخلفنهم ይሄ ነው ቃል ኪዳኑ፣ የተስፋ ቃሉ ይሄ ነው። ليستخلفنهم ሊተካቸው في الأرض በምድር ላይ ተተኪዎች ሊያደርጋቸው كما استخلف الذين من قبلهم ከነሱ በስተፊት የነበሩትን እንደተካ ሁሉ ምድር ላይ ጀባቢራዎችን፣ አምባገነኖችን፣ ጥጋበኞችን ጥርግ አድርጎ ወሰደና ደጋጎችን ምድር ላይ ተካበት። ይህንን አሳይቷል አላህ Subhanahu Wa Ta'ala በኑህም ዘመን፣ በኢብራሂምም ዘመን፣ እንደዚሁም በአድ በሰሙድ ዘመን፣ በእነዚህ ዘመናቶች ተደርጓል። እነ ፊርዓውንንም ጥርግ አድርጎ ወሰደና ንብረታቸውን ውርስ አደረገው እንዳለ አማንያን ይወርሳሉ ደጋጎችን። ይኸው ወዐደ አላሁ الذين آمنوا منكم እነዛ ከናንተ ያመኑትን አላህ ቃል ገባላቸው። ወዐሚሉ الصالحات መልካም ስራ የሰሩትን፣ ያመኑት አቂዳቸውን የያዙት ነው። በሩቡብያውም በኡሉህያውም በአስማኡ ሲፋቱም በሁሉም ያመኑ ነው። እንደው በአላህ ያመኑ እነዛ ያመኑትን ያመኑ በምን? በአላህ ያመኑ፣ በመላእክት ያመኑ፣ በኩቱቦች ያመኑ፣ በሩሱሎች ያመኑ፣ በየውመል አኺር ያመኑ፣ በቀዳ ቀደር ያመኑ፣ በአላህ ያመኑ፣ በሩቡብያው በጌትነቱ አብያ ጥጭ በመሆኑ፣ በኡሉህያው ያመኑ አምልኮ ፍጹም ለሱ ብቻ ይሰጣል በማለት፣ በአስማኡ ሲፋቱ ያመኑ ለጌታችን ለአላህ ከሱነቱ ጋር የሚሄዱ የሚያምሩ የሆኑ ባህሪያቶች አሉት ብለው ያመኑ፣ በዚህ ያመኑ፣ ወዐሚሉ ሷሊሃት መልካም የሰሩ ነብዩን በመከተል እንደዚሁም ኢኽላስን በመደመር ሁለቱን ሸርጦች አሟልተው አላህን መልካም ስራ የሰሩ ማለት ነው። ሶላትም ይሁን መልካም ስራ የሰሩ ለነሱ ቃል ገብቷል አላህ Subhanahu Wa Ta'ala የተስፋ ቃል ገብቷል። ምን ሊያደርጋቸው ነው የተስፋ ቃሉ? لا يستخلفنهم ሊተካቸው፣ የት? في الأرض ምድር ላይ ተተኪ ሊያደርጋቸው ሊያነግሳቸው፣ كما استخلف الذين من قبلهم ከነሱ በስተፊት የነበሩትን እንደተካ ሁሉ፣ ከነሱ ከዚች ኡማ በፊት የነበሩት ደጋጎችን መጥፎዎችን አጥፍቶ ደጋጎችን ተክቶ ነበረ። አሁንም መጥፎዎችን አጥፍቶ ደጋጎችን አሁንም ይተካል ቃል ገብቷል ላመኑት ሰዎች። አሁንም ማመን አለብን፣ አቂዳችንን መጠበቅ አለብን፣ ዲናችንን መጠበቅ አለብን ማለት ነው። ይህንን የተስፋ ቃል ልንጎናጸፍ ዘንድ አንደኛ ቃል ኪዳኑ ይሄ ነው። በጥጋበኞች ላይ እነሱን አስወግዶ አማንያንን እተካለሁ ብሏል። ይሄ ነው። ሌላ ቃል ገብቶላቸዋል ላመኑትና ከናንተ መልካም ለሰሩት፣ አንደኛው ሊተካቸው፣ ሁለተኛው ደግሞ የተስፋ ቃል ወለዩመኪነነ ለሁም ሊያደላድልላቸው ዲነሁም الذي ارتضى لهم ያንን የወደደላቸውን ዲናቸውን ሊያመቻችልላቸው ሊያደላድልላቸው ቃል ገብቷል። ارتضى لهم የወደደላቸውን اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا ከእምነት በኩል እስልምና ወደድኩላችሁ ብሏል አላህ። ያንን የወደደላቸውን ዲናቸውን ሊያመቻችላቸው ቃል ገብቷል ላመኑት። وليمكنن لهم ሊያመቻችላቸው፣ ወላሂ ሊያመቻችላቸው ለነሱ ምንን? دينهم እምነታቸውን፣ الذي ارتضى لهم ያንን የወደደላቸውን ዲናቸውን እስልምና ያደላድልላቸዋል። እስልምናቸውን እንደልባቸው ሱናቸውን እንደልባቸው የሚያጎናጽፉበት ጊዜ ቅርብ ነው። ብቻ ምን ያድርጉ? ይመኑ፣ ብቻ ይስሩ መልካም ስራ። ይህንን ካደረጉ ይህን አደርጋለሁ እያለ ነው አላህ Subhanahu Wa Ta'ala። ሌላ ሶስተኛ የተስፋ ቃል አለ። ለነዛ ላመኑትና ከናንተ ላመኑትና መልካም ስራ ለሰሩት ሊተካቸው ዲናቸውን ሊያመቻችላቸው ቃል ገብቷል አላህ። ወለዩበድለነ ለሁም ወለዩበድለነሁም ሊቀይርላቸው ሊለውጥላቸው ቃል ገብቷል። ሚን ባዕድ ኸውፊህም ከፍርሃታቸው ከስጋታቸው በኋላ አምና ሰላምን ሊያሰፍንላቸው ቃል ገብቷል አላህ። ይሄ ቃል ገብቷል። ለነማን? ላመኑት። ይሰመርበት ይሄ ለነማን? አምነው መልካም ስራ ለሰሩት፣ ተቅዋ ላላቸው፣ ተውሂድ ለያዙት ለነሱ ምን ሊያደርግላቸው? ከፍርሃት ከጭንቀት በኋላ አህባሽ መታ ስንቱን አስግተው ነበር፣ ስንቱን መድረሻ አሳጥተው፣ ስንቱ ተደብድቧል፣ ስንቱ ታስሯል፣ ስንቱ ስንት ደርሶበታል። ነገር ግን አሁንም እንደዚሁ በተለያየ ጠላት እየተጠቃን ነው። ይሄንን አላህ Subhanahu Wa Ta'ala ወለዩበድለነሁም ሚን ባዕድ ኸውፊህም ከስጋት ከጭንቀት በኋላ አምና ሰላምን ሊያሰፍንላቸው ቃል ገብቷል ይላል አላህ Subhanahu Wa Ta'ala። يعبدونني እኔን ያመልኩኛል፣ لا يشركون بي شيئا በእኔ ምንንም አያጋሩም ይላል አላህ Subhanahu Wa Ta'ala። እነዚህ ባሮቹ ደጋግ ባሮቹ ማለት ነው። ስለዚህ በዚህ ቃል ገብቷል። አንድ 3 ደቂቃ እረፍት እናድርግና ይህንኑ ጨርስላችኋለሁ።